ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። ፍሬ ከነገር ፕሮግራማችን ነው ጀምሯል። ዛሬም ውይይታችን የምናደርገው ድርድሩን በተመለከተ ነው። ዛሬ የሰማነው እንግዲህ ትላንት ወዲህ ይጠናቀቃል የተባለው ድርድር መራዘሙ ሰምተናል። ለመሆኑ የመራዘሙ ምክንያቶች ምን ሊሆን ይችላሉ? በውስጥ እየተነሱ ያሉ ጉዳዮች ምን ሊሆን ይችላሉ? የሚለውን ውይይት እናደርጋለን። ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘውዴ እዚህ ይገኛሉ። አብራችሁ እንድትቆዩ ጋብዛለሁ። እንኳን ደህና መጣችሁ።
እንኳን ደህና ቆያችሁ።
በዛሬ ውይይታችን እንግዲህ ከዚህ በፊት ካነሳነው ሁለት የተለዩ ነገሮች እናነሳለን። አንደኛው በዚህ ድርድር ምን ሊጠበቅ ይችላል ነው። ሰዎች ብዙ ጊዜ በዚህ ድርድር ሁሉ ነገር ተቋጭቶ እና አልቆ የሚመጣ የሚመስላቸው ጉዳይ አለ። ሁለተኛውና ዋነኛው ጉዳይ ደግሞ የመራዘሙን በተመለከተ ነው። ስለዚህ ንግግሮችና ድርድሮች በዋናነት ሊራዘሙ የሚችሉት ምንድን ነው ከሚለው ከምታውቁት ሳይንስ በተጨማሪ አሁን በኢትዮጵያ እየተካሄደ ያለው የሰላም ንግግርን ሊያራዝም የሚችል ምክንያት ምን አለ የሚለውን አብራችሁ እንድታዩልን ገብሬ ቅድሚያ ላንተ ልስጥ።
አመሰግናለሁ። እንግዲህ ድርድር ስንል የድርድር ብዙ ነገሩ እንደተበላሸብን ድርድር ላይም common የሆነ ነገር አትመለከትም። አንዳንዱ ድርድር ማለት ትከሻ መለካካት ይመስለዋል። አንዳንዱ ድርድር ማለት ዝም ብሎ ትርጉም የሌለው ክርክር ይመስለዋል። ያው ክርክር የለም ማለት አይደለም፣ ክርክሮች ይኖራሉ። ዝም ብሎ የደካማ የተሸናፊነት፣ የብርቱዎች፣ የነቁ የፖለቲካ ብስለት፣ የፖለቲካ ክህሎት ሳይሆን ትመለከታለህ። እና እንደዚህ አይነት የድርድር ሳይንስ እንደዚህ የተዛቡ አመለካከቶች ትመለከታለህ። አሁን ወደ ጠየቅከው ስንመለስ አሁን ድርድር የራሱ stage አለው አይደለም። አሁን ሊራዘምበት የሚችለው አሁን ባለው ነባራዊ ሁኔታ ንግግሩ የቅድመ ድርድር ጉዳይ ነው። ስለዚህ የቅድመ ድርድር ላይ ቢያንስ ሶስት ነገሮች ላይ መስማማት መቻል አለብህ። አንደኛ የተኩስ አቁም ስምምነት ነው። የመጀመሪያው ደረጃ የተኩስ አቁም ስምምነት ይነሳል። ወይ ሁለታቸው ያነሱታል ወይ አንዳቸው ያነሱታል። ስለዚህ የተኩስ አቁም ስምምነት ነው የመጀመሪያው ደረጃ። በዛ ላይ መስማማት ሊኖርም ላይኖርም ይችላል። የመጀመሪያ። ሁለተኛ የአጀንዳ ስምምነት ነው። በምን አጀንዳዎች ምንድን ናቸው? በሚቀርቡት አጀንዳ ከተኩስ አቁም ስምምነት እንትን ካለውም ከዛ ቀጥሎ ደግሞ አጀንዳዎች ይነሳሉ ብለህ ትጠብቃለህ። በአሁን ላይ የቅድመ ድርድር ላይ አጀንዳዎች ይነሳሉ፣ የውይይት አጀንዳዎች ማለት ነው። ሶስተኛ ምንድን ነው? የአጀንዳዎች ቅደም ተከተል። አጀንዳዎች ካሉ ቀድሞ መታየት ያለበት የትኛው ነው፣ ከዛ አስቀጥሎ የትኛው ነው በሚለው ይኖራሉ። ሶስቱ እነዚህ ማለት ነው። ይሄ ምን ማለት ነው? በእነዚህ ጉዳዮች ላይ ተስማሙ ማለት በድርድሩ አስፈላጊነት ላይ ተስማምተዋል ማለት ነው። በድርድሩ አስፈላጊነት ከጦርነት ለመውጣት ከግጭት ወጥቶ በድርድር ችግራችን እንፈታለን የሚለው ስምምነት ላይ ተደርሰዋል ማለት ነው። እና አሁን እንግዲህ ካራዘሙትም በእነዚህ ነገሮች ያለ መስማማት ጉዳይ ነው የሚሆነው።
እዮብ።
ድርድር ብዙውን ጊዜ ውጤታማ ድርድርና ውጤታማ ያልሆነ ድርድር ወይም ደግሞ ውጤታማ ተደራዳሪ ነው የምትላቸው ብዙ criteria ዎች አሉ። እንደ ትምህርቱና እንደ ሳይንሱ ብዙውን ጊዜ ከቃላት አጠቃቀም ጀምሮ የጋራ አጀንዳ መቅረጽ ነው። አሁን ገብሬ እንዳለው ከዚህ እኔንም አንተንም ነፍሳችንን ከተጫነውና ማምለጥ ከሚያስፈልገን ወይም ደግሞ ዘለቄታዊ ለምንወክላቸው አካላት ፍቱን ነገር ይዘን ለመሄድ ምን አይነት ነገሮች እናደርጋለን የሚለውን ነው። አንዳንዴ compromisation ቀጥሎ ሁለት ማፈግፈጊያ ቦታንም ጭምር መያዝ አለብህ። ለምሳሌ ለህዝብ የሆነ ነገር ቃል ገብተህ መጣ፣ ወያኔን ድራሹን አጠፋዋለሁ ብለህ መጣ፣ ወይንም ደግሞ አብይ ፋሽስቱን ድራሹን አጠፋዋለሁ ብለህ መጣ። ከዛ negotiation table ላይ ቀረብክ። ከዛ በኋላ ተባራሪው አንተ ሆነህ ከተወሰነብህ ምን ልትለው ነው ለህዝቡ ሄደህ? ስለዚህ avenue retreat ያስፈልጋል። An avenue to retreat ያስፈልጋል። ማለት ክፍተትና tolerance ኦችህን ጠብቀህ ነው መነጋገር ያለብህ። እስከምን ድረስ የሌላውን ሀሳብ ተቀብዬ ለሚጠብቀኝ ህዝብ ውጤቶቼን አሳውቀዋለሁ የሚለውን ነገር ከግምት ውስጥ ማስገባት አለብን። ድርድርን በጣም ወሳኝ ከሚያደርጉት ነገሮች ውስጥ አንዱ ይሄ የጠቅላላ አስጨናቂ ሁኔታዎችን እንለፈው ብቻ ሳይሆን ልናልፈው ስንሞክር በተደራዳሪዎች ውስጥ መጠበቅ ያለባቸው ባህሪያት ሁሉ አሉ። መልካም ተናጋሪ ልትሆን ይገባል። እዚህ በየሜዳው እንደምናቅራራበት የድርድር room ውስጥ ከገባ በኋላ ዛቻ፣ ስድብ፣ ፉከራ፣ ቀረርቶ ሳይሆን የኔና እኔ የሞትኩለትን እኔ የምወክላቸው አካላትን ክቡር መስዋዕትነት የከፈሉለትን ጉዳይ table ላይ ያመጣለሁ። ተደራዳሪም table ላይ ያመጣል። Compromise የምናደርገው ድረስ እንሄዳለን። ብዙውን ጊዜ compromise ከ avenue of retreat ጋር ግንኙነት አለው፣ ወደኋላ ከማፈግፈግ ጋር። ያለበለዚያ መተላለፍና መጠራመስን ይፈጥርና ማንንም የማይጠቅም ደረጃ ላይ ይደረሳል። ይሄ ወደኋላ ገሸሽ የምልበት ለምሳሌ አሁን የኢትዮጵያ መንግስት እርግጠኛ ነኝ በኢትዮጵያ ሉዓላዊነት ላይ አይደራደርም።
ቢደራደር የሚጠብቀውን እዚህ ከተማና ሌላው ሀገር ላይ ታማኝነትን ከማጣት ጀምሮ ምናልባትም ወደ አስከፊ ነገር ውስጥ ልንገባ እንችላለን። አገርህን አስበልተህ አትመጣም። በዛኛውም በኩል የወደቁና የተሰዉ ብዙ መስዋዕትነትን የከፈሉ አካላቸውን በለጋነትም ጊዜ እድሜ ላይ ያጡ ሰዎች አሉ። የነዛን ሰዎችን የከፈሉለትን ክቡር ነገር እንዲሁ በዜሮ አባዝተው አዎ ብለህ መጥተህ መልሰህ ብትናገር ህዝቡ ወደ አንተ ነው የሚመጣው። ስለዚህ እነዚህን ቀጫጭን መስመሮች ይሄ ማርያም መንገድ ሊዌ የምትለውን ሊያሟላ ይገባል ተደራዳሪ፣ unless ጅልና ጅላንፎ ካልሆነ በስተቀር ማለት ነው። እና እነዚህን አድርገህ መልካም ነገሮችን ብቻ ሳይሆን በተጨባጭና በስምምነት የታሰሩ ጉዳዮችን ይዘህ ወደምትወክላቸው ሰዎች ነው የምትሄደው። ተመልከት፣ ገና በሀሳብ በወረቀት በምናምን ዙሪያ ነው የተግባባ ነው። ወደ ህዝብ ይዛቸው ስትሄድና ለህዝብ ማስታረቅ ራሱ የራሱ mechanism አለው። ዝም ብለህ እዚህ ጋር የተስማማውን ነገር ቀጥታ ብታሳውቅ አለመረጋጋትንም ወይም ደግሞ ሁከትንም ሊቀሰቅስ ወይም ታማኝነትንም ወይም ሸጦን መጣንንም ሊያመጣ ስለሚችል ተስማማህ ማለት እያንዳንዷን ነገር ቀንብበህ ወረቀት ላይ ተፈራረምክባት እንጂ የትግባሮ ሜዳ ገና ነው፣ ገና የሚቆይና procedural ነው የሚሆነው፣ step by step የሚሆን ነው የሚሆነው። ይህንን ነው የማቀርበው።
መልካም። ከድርድሩ መራዘም በተጨማሪ በግልጽ የአፍሪካ ህብረትም እስካሁን አላሳወቀም። በእርግጥ እስካላሳወቀ ድረስ ድርድሩ መራዘሙን ይገተዋል ማለት አይደለም። ግን እየተካሄዱ ያሉ ጉዳዮች ደግሞ ጎን ለጎን አሉ። የፌዴራል መንግስት ትላንት የህወሓት ፕሮፓጋንዳ እየነዛብኝ ነው፣ ስለዚህ የትግራይ ህዝብ ደግሞ ድጋፍ እያደረገልኝ ነው፣ አቀባበል እያደረገልኝ ነው የሚል መግለጫ አውጥቷል። በመንግስት ኮሚኒኬሽን በኩል በምስለኔ ላስተዳድር አይደለም ትግራይ ላይ እየተዋጋ ያለሁት፣ ስለዚህ በምስለኔ ማስተዳደር የህወሓት ባህሪ ነው የሚል ሀሳብ ይዞ መጥቷል። ሌላው በዚህ በአፍሪካ ህብረት ውስጥ ምናልባት ተገማች የሆኑ ነጥቦች አንዱን ቅድም ተኩስ አቁምን ገብሬ ሲጠቅስ ስለነበረ ነው። ሌላው ደግሞ ተኩስ ማቆም ካለ ትጥቅ መፍታት አለ ብሎ በፌዴራል መንግስት በኩል እንደቀረቡ አጀንዳዎች እንሰማለን። ከመንግስት ሚዲያዎችም ምንወስዳቸው አሁን ፕሮፌሰር ክንደያ ገብረ ህይወት ያስቀምጧቸው ሶስት ነጥቦች ነበሩ፣ ይህን ይህን ብለው በዚህ በኩል ደግሞ በመንግስት ሚዲያዎች በኩል ደግሞ የምንሰማቸው ተመሳሳይ ነገሮች አሉ። በእርግጥ በእናንተ እይታ ተኩስ ማቆምና ትጥቅ መፍታት እንዴት ነው ድርድሩን ውጤታማ ሊያደርጉ የሚችሉ idea ናቸው ወይ? በ idea ደረጃ በራሱ ሊሳኩ የሚችሉ ናቸው ወይ? ከጠቅላላው ቅርጽ።
መጀመሪያ ቅድም ያነሳው የመንግስት የትግራይ በምስሌነ ምናምን ያልከው አስተያየት ስላነሳው አስተያየት ሰጥቼ ልለፍ። ከአሁን በኋላ ትግራይ እርምሽን አውጪ፣ በተጋሩ እመራለሁ ብለሽ ተስፋ እንዳታረጊ፣ እንዳታስቢው። ይህን ካሰብሽ እርዳታም ቴሌም ባንክም አይኖርም። ህወሓት 27 ዓመት የገዛን ኢትዮጵያዊ ሆኖ ነው። እኛ አሁን ደግሞ በኢትዮጵያውያን ነው የምትገዥ ብለው እኮ የነገሩን የራሳቸው እዛ በራሳቸው ሚዲያ በራሳቸው የተለያየ ምንድን ነው ተናጋሪዎች ናቸው። ስለዚህ ራሳቸው በነገሩ እንደገዛ መልሶ በልብስ ላይ ነው ያላስተዳድርም የሚለው የመንግስት መግለጫ የትናንትናው ስላልገባኝ ነው። የራሳቸው ሰዎች ናቸው እንደዛ ብሎ የነገሩን። እንዳታስቢው ሰው ትሆናላችሁ ብለን እኮ እነ እከሌ እነ እከሌ ያስቀምጠን ነበረ። ስለዚህ ሰው ሊሆኑልን አልቻሉም። ስለ ትግራይ ውስጥ ሰው ስለሌለ ከአሁን በኋላ አይታሰብም እንደዚህ አይነት ነገር ጉዳይ ብሎ የነገሩን የራሳቸው የመንግስት አክቲቪስቶች፣ የመንግስት ጋዜጠኞች በላይ ምናምን ናቸው። ስለዚህ ይሄ ራሱ የቻለ ክሳራ አምጥተዋል። ተራ ፕሮፓጋንዳ ሳይሆን የተባለ ነገር ስለሆነ በመንግስት ላይ የራሱ ነጥብ ስላስቆጠረ ይህን መሆን ይችላል። እንደዚህ የተባለው ትክክል አይደለም፣ እኔ እንደዚህ አይነት ፖሊሲ የለኝም፣ እንደዚህ አይነት ፖሊሲ አልከተልም የሚለው ሀሳብ መስጠት እንጂ ተራ ፕሮፓጋንዳ አድርጎ መቁጠሩ ትክክል አይመስለኝም። አሁን ወደ አነሳኸው ሀሳብ ስንነሳ ይመስለኛል ድርድር ምንድን ነው? አሁን እኮ ድርድር ማለት ፍላጎትህን ፖለቲካዊ ፍላጎት ሊሆን ይችላል፣ ማህበራዊ ፍላጎት ሊሆን ይችላል፣ ፖለቲካዊ ፍላጎት ሊሆን ይችላል፣ military ፍላጎት ሊሆን ይችላል። ወደ ጠረጴዛ ማምጣት ነው ሊሆን የሚችለው። አሁን መሀል ላይ ይሄ final ድርድር ላይ የምታመጣው ሀሳብ ቅድመ ድርድር ላይ አታመጣው። አሁን ቅድመ ድርድር ቅድም እንዳልኩ ነው። በ final ድርድር ውስጥ አሁን የ final ሲጠናቀቅ ምን ምን መሆን አለበት፣ ምን መያዝ መቻል አለበት፣ እንዴት ይሆናል ብሎ ወደ normal status ስትመጣና አሁን የምታቀርበው ሀሳብ እኩል አይደለም። አሁን በአሁን ባለው ነባራዊ ሁኔታ የማይፈጸሙ ነገሮች ማቅረብ ድርድሩን ማኮላሸት ነው። የሚፈጸሙ ጉዳዮች ነው ማስቀመጥ ያለው። ለምሳሌ በፌዴራል መንግስት በኩል የትጥቅ ማስፈታት ጉዳይ ከተነሳ በትግራይ በኩል አሁን ያለውን መንግስት recognition ያለመስጠት ጉዳይ ሊነሳ ይችላል። ምክንያቱም ድርድር ውስጥ ካርዶች ይመዘዛሉ።
ስለዚህ በምትመዘው ካርድ ልክ በዛውም ይመዘዝብሃል። ስለዚህ common ground መፈለግ አይደለ ድርድር። ድርድር ማለት እኮ common ground መፈለግ ነው። ያም information ያመጣል፣ ይሄም information ያመጣል፣ ይሄም ስጋቱን ያመጣል፣ ይሄኛውም ስጋቱ ያመጣል። ከዛ በጋራ common ground መፈለግ ነው። ብዙ ችግር የሚፈጠረው መሰለ ድርድር ማለት ግጭቱን እንዴት እንፍታው እኮ ነው። ስለዚህ ግጭቱ እንዲፈታ በፌዴራል መንግስት የሚቀርበው የመፍትሄ ሀሳብ ምንድን ነው? በዛኛው በኩል የሚመጣው የመፍትሄ ሀሳብ ነው። ሁሉንም የየመፍትሄ ሀሳብ ይዘው ነው የሚመጡት። ከዛ ሁለታቸው የመፍትሄ ሀሳብ ይዘው ሲመጡ የተሻለ የመፍትሄ ሀሳብ ለኢትዮጵያ የሚጠቅም፣ ሰላም ሊያመጣ የሚችል፣ ግጭት ሊያስቀር የሚችል common ground የትኛው ነው የሚለው ትመጣለህ። ካልሆነ ግን በዛኛው በኩል አሁን ለምሳሌ እኔ የፌዴራል መንግስቱን አላውቀውም፣ እንደ ድሮ እንደነበረ አናውቀውም። ይሄ በምርጫ አራዝሟል ምናምን፣ ስለዚህ ከአሁን በኋላ እኔ የሚለው ነገር አሁን ከተነሳ ይሆናል አይሆንም። በዚህኛው በኩል አሁን ደግሞ የምትላቸው ስንት ስጋት ያለበት ሁሉንም ሰው ብሎ ወደ ጫካ በወጣበት ደግሞ አሁን እርግፍግፍ አድርጋችሁ እጃችሁን ጨብጣ ምንድን ነው እጃችሁን አሳስራችሁ ቁጭ ካላላችሁ በስተቀር እኔ አልደራደር የሚለው የሚያስከድ አይደለም። ድርድር common ground መፈለግ ነው። Common ground መፈለግ ከሆነ ደግሞ የግድ መሆን ያለበት የሚያስማማህ፣ ግጭቱን ሊፈታ የሚችል ሀሳብ ማቅረብ እንጂ የማይሆን ነገር ማቅረብ እኔ ችግሩን ይፈታዋል ብዬ አላስብም።
በእርግጥ ነጥለን ማየት አልቻለም እንጂ በዚህ ከጦርነቱ ጋር በተያያዙ የትግራይ ወታደራዊ ኃይል የሚባሉት ጀነራል ታደሰ ወረደም ያሏቸው አሉ። የምስለኔው ሀሳብ ለምን መጣ የሚለውን ነው። እሳቸው እና አለሙ ስሜን ሹሞ መንግስት የመግዛት ፍላጎት አለው የሚል መረጃ ከሰጡ በኋላ መልሰውም የፌዴራል መንግስት ይህን ብሏል። ለገብሬ ያነሳሁት ጥያቄ አለ በግልጽ። በተጨባጭ ግን አሁን ማለት ምንድን ነው የሚፈለገው ብለን አንድ ሰው ሁልጊዜ ጉዳዩ እንደሚከታተል ሰው በትግራይ በኩል ተኩስ አቁም እንደሚነሳ እርግጠኞች ነን። የተኩስ አቁም ፍላጎት እንዳላቸው በተደጋጋሚ ሲያነሱ ስለነበረ የኤርትራ ሰራዊት ይውጣ፣ እንደዚህ ይሁን፣ የወሰን ምናምን ምናምን የሚለው እነሱ ሊፈጸሙ የሚችሉ ናቸው። መሰረታዊ የግጭቱ አካል ካልሆኑ እሱ ከፌዴራል መንግስት ጋር የተያያዘ ጉዳይ ነው የሚሆን። ነገር ግን እነሱ የተኩስ አቁም ፍላጎት ሊኖራቸው ይችላል። የፌዴራል መንግስት ደግሞ ትጥቄ ተወስዶብኛል፣ መሳሪያ ተይዟል፣ ከፍተኛ ተፎካካሪ ወታደራዊ ኃይል ተገንብቶብኛል፣ ስለዚህ ትጥቅ መፍታት አለባችሁ የሚለውን ያነሳል የሚል ተጨባጭ ግምቶችን ማስቀመጥ እንችላለን። ከነዚህ አንጻር እነዚህ ሊያግባቡ የሚችሉ ጉዳዮች ናቸው ብለህ ታስባለህ?
በዚህ አይነት የትንቅንቅና የመጨራረስ ሁኔታ ውስጥ ስትገኝ አንደኛው አካል ለሌላው ስጋት የማይሆንበትን means ነው በድርድር የምታስረው። ከዚህ ውስጥ አንዱ ለምሳሌ ትጥቅ ፍቱ። ትጥቅ ባትፈቱ ግን ለማን ስጋት ትሆናላችሁ? ለኢትዮጵያ መከላከያ ሰራዊት ስጋት ትሆናላችሁ። ለተቀረው የኢትዮጵያን ሰላም በጥቅሉ ታደፈርሱታላችሁ ነው። ሁለተኛው ደግሞ ምንድን ነው? ይሄ ceasefire ተኩስ አቁም። ተኩስ ባያቆምም የኢትዮጵያ መከላከያ ሰራዊት የባለፈውን አይነት ታሪክ ተመልሶ ይመጣል። ምንም ጥያቄ የለውም። ወይም አሁንም የትግራይ ሕዝብ ስጋት ውስጥ ነው። ለምን እሳት ጎርሶ እሳት ለብሶ ወንድሙን ቀብሮ የሚመጣ ሰራዊት ምን አይነት ችግር እንደተፈጠረ መቀሌ ውስጥ የቅርብ ጊዜ ትውስታ ነው የሚሆነው። እና በሁለቱም መልኩ መደራደር ምንን ያጠፋል ብትለኝ ስጋቶችን ሊያደርቅ በሚችል ደረጃ መሆን አለበት። ሲጀመር ድርድር ጽንሰ ሀሳቡ ራሱ ፈግጠው ፈግጠው ሂድ ከዚህ ከዛ ተባብለ የምታመጣው አይደለም። አሁን ዓለም እየታየ እየተከታተል ነው። ዓለም ከኛ በላይ ኢትዮጵያ ውስጥ ስላሉ ሰብአዊ ፍጡራን፣ አቅም ለሌላቸው ሰብአዊ ፍጡራን እንዴት መከራከር እንደሚችል እያየን ነው። ቤክ responsibility to protect R2B የሚሉት ማለት ነው። እና በእነዚህ ሁኔታዎች ውስጥ አንተ ልትታደገው የማትችለውን ሰብአዊነት የዓለም መንግስታት ሁሉ ለመታደግ ቅርብና በቅርብ እይታ ውስጥ በሆንክበት ወቅት የሁለቱም አካላትን ስጋትና የተቀረው የኢትዮጵያን ጠቅላላ ሰላም ሊያመጣ የሚችል ማሰሪያ ጉዳዮች ላይ ካልደረስክ መጀመሪያውንም ተደራድሬ ሰላም አመጣለሁ የሚለውን ጉዳይ አታስበውም ማለት ነው። የ military የበላይነት እንደነገርኩ secured ልታደርገው ትችል ይሆናል። ሙሉ ወረዳዎችን ከሁለቱ በአንዱ አሸናፊነት ልትቆጣጠር ትችል ይሆናል። ለምሳሌ ኢትዮጵያ መከላከያ የጦር ካምፖችን፣ የፌዴራሉ መንግስት institution ኦችን በሙሉ ተቆጣጠረ እንበል። ግን ይሄ የትግራይን ህዝብ ስጋት አያጠፋውም። ስጋት ውስጥ እስከሆንክ ደግሞ ስጋት ውስጥ የሆነ ህዝብ ደግሞ በማያባራ መልኩ እየታጠቀ ይሄዳል፣ ድራሹ እስኪጠፋ ድረስ ማለት ነው። ድራሹን አጠፋለሁ የሚል መንግስትና የታጠቀ ኃይል ካለ ደግሞ እንደምታየው እነ International Criminal Court በራቸው ክፍት ነው። ማንንም አንጠልጥለው ማቅረብ የሚችሉበት ደረጃ ነው ያለው። እና በእነዚህ መልኩ ነው የጋራ መስማማትና የተሻለ ውጤት እና ደግሞ የኢትዮጵያ ህዝብ እፎይ የሚልበትን ሁኔታ ማምጣት የምትችለው። ልብ በል፣ የአንዱ ተሸናፊነት ይሄ እንደ መንግስቱ አይነት አይደለም። አሁን ያለው የዓለም ስርዓትም ይሁን የተደራዳሪዎቿ አቅም ገብተዋል። አንዱ በሽሽት ላይ፣ አንዱ በአጥፊነት በባለድልነት ላይ አይደለም። በአጠቃላይ secured የሆነ ከ security ም ቀጥሎ ደግሞ ዘላቂ ሰላም ሊያመጣ የሚችል ስምምነት፣ የመጀመሪያዋን ደረጃ ስምምነት መፍጠር ከተቻለ እሰየው ነው ብዬ ነው የማምነው።
መደራደሩ በራሱ የሚያመጣልን አዎንታዊና አሉታዊ ሚና ሊኖር ይችላል። ግን በተጨባጭ ደግሞ አንድ መታየት ያለበት ነገር እዚህ ጋር አብረን አያይዘን ይሄ የመጀመሪያው ድርድር ነገሮች ሁሉ ቋጭቶ እንደሚመጣ ብዙ ሰው ያስባል። ወይ ይበተናል ወይ ደግሞ ሰላም ይሆናል የሚል አንደኛ የአስተሳሰብ ምን ማለት ነው። ሁለተኛ በድርድሩ በትክክል ሊጨበጥ የሚችለው የመጀመሪያው ዙር ስለሆነ ከአደራዳሪዎቹም አንጻር ጭምር ከአፍሪካ ሕብረት መሆኑም አንጻር ጭምር ምንድን ነው የምትጠብቁት እናንተ?
ቅድም እንዳልኩ ነው። ይሄ የድርድር ልምድ የለንም አይደል? ይሄ የኢትዮጵያ ፖለቲካ በማሰር፣ በመግደል፣ በመጨቆን የተለመደ ስለሆነ በውስጥ ራሱ ልምድ የለንም። ይሄ ተደራድረህ የድርድር ፖለቲካ የተለመደ አይደለም እና ውስጣዊ የፖለቲካ ድርድር ስለሌለን አሁን የድርድር ሙሉ image አበላሽቶታል። ድርድር የራሱ የሆነ stage አለው ማለት አሁን ሄዱ አሁን ቅድም ካልኩ ውጭ ከተኩስ አቁም ስምምነት ውጭ ያለው ረዥም እድሜ የሚፈጅ ነው። ምክንያቱም በጦርነቱ የተፈጠሩ ብዙ ችግሮች አሉ። ስለዚህ በአንድ ሳምንት አይደለም፣ በአንድ ዓመት አይደለም፣ በ2 ዓመት፣ በ3 ዓመት ላትጨርሰው ትችላለህ። ብዙ የተበላሹ ነገሮች አሉ። ምናልባት ፖለቲካዊ ስርዓታችን፣ የፌዴራል ስርዓታችን፣ ህገ መንግስታችን፣ የፌዴራል መንግስት ከክልሎች ያለው ግንኙነት፣ የክልሎች ከልዩ ኃይልና ከጸጥታ ጋር ያላቸው ይሄ ልዩ ኃይል ምናምን ከሚለው አንጻር ሙሉ የምትፈትሽበት ሊሆን ይችላል። በድርድሩ ብዙ ነገር ነው የሚፈተሸው። ስለዚህ አሁን ሁሉም ነገር ያበቃል ማለት አይደለም። በነገራችን ላይ ይኸውልህ የተኩስ አቁም ስምምነት ተደረገ ማለት ተኩስ አይኖሩም ማለት አይደለም። የተኩስ አቁም ስምምነት ይጣሳል።
በሳምንት 2 ሳምንት ነው የሚጣሰው።
ሊጣስ ይችላል። የተኩስ አቁም ስምምነት አደረግ ማለት ከነ አካቴው ኢትዮጵያ ውስጥ ጦርነት አይኖሩም ማለት አይደለም። እነዚህ ጦርነት የሚፈልጉ አካላት ማለት ነው። የጦርነት አረሮ ምናምን ያለባቸው። ምክንያቱም አንድ ሰው ምን ሲል ሰማሁት መሰለ፣ ለፌዴራል መንግስት እየመከረ ማለት ነው። ይሄ ጦርነትን የማይደግፉ የትኛውም ኤምባሲ መዝጋት አለበት አለ። ጥሩ አማካሪ ነው የሚገርም ነገር እና መዝጋት አለበት። ሰላም ይምጣ እያሉ እዛ አዲስ አበባ ቁጭ ብለው ሰላም ይምጣ ምናምን እያሉ ይሄ መንግስትን የሚያዘናጉ ደግሞ ሰው ሰው ማሰር አለበት አለ። ሌሎ ሌሎ በጣም የሚዘገንን ምክር እየሰጠ ማለት ነው። መንግስት ደግሞ የሚሰማቸው የሚዲያ አካል ነው እና እነዛ የሚሉ አካላት ምናልባት እንኳን የተኩስ አቁም ስምምነት የሚቀርባቸው ጥቅም ካለ አሁን ተኩስ አቁም ተደረገ ማለት ለዘላለም ጦርነት አይኖርም። ባይኖር ጥሩ ነው እንደኔ ግን እንደዛ ተስፋ ባይቆርጡ ጥሩ ነው። በቃ አሁን እንትን ሆነ፣ ኢትዮጵያ ሰላም ትሆናለች፣ ድርድር ይደረጋል። ከዛ በኋላ ስለምንድን ነው የማወራው ብለህ መጨነቅ የለብህም ብዬ ነው የማስበው። እና የተኩስ አቁም ስምምነት ማለት የድርድር የመጀመሪያ stage ነው። የተኩስ አቁም ስምምነት አሁን የትጥቅ ጉዳይ የምናምን የምናምን ቅድመ ድርድር ላይ የሚነሳ ሀሳብ አይደለም። ከሳይንሱ አንጻር ለምን እዛ ላይ ካነሳው ከዛ በኋላ ስለምን ትደራደራለህ? በቃ አለቀ እኮ። ይሄ final ነው መሆን ያለበት። መተማመን ፈጥረህ አጠቃላይ ሁሉንም ነገር ተስተካክሎ ወደ መጨረሻ ላይ ወደ normal stage ስትመጣ ብዙ የካሳ ጥያቄም ሊነሳ ይችላል። የመሰረተ ልማት ጉዳዮች ሊነሱ ይችላሉ። የወደሙ መሰረተ ልማቶች አሉ። እነዛን ለመመለስ ትግራይን እንደ ትግራይ ወደ አማራ ክልል፣ ወደ አፋር ክልል ያሉት ሁሉንም ግንኙነት ለማስተካከል በምታደርገው የድርድር ሂደት ውስጥ መተማመን ፈጥረህ ብዙ ነገር ሲመጣ ነው ይሄ የምታነሳው። አሁን የተኩስ አቁም ስምምነት፣ ከዛ በኋላ አጀንዳ፣ ከዛ በኋላ ቅደም ተከተል። አሁን የቅደም ተከተል እንኳን አሁን እኮ በጀመር አሁን ስምምነት ቅደም ተከተል ይሄ ይሁን ይሄ ይሁን ከማለት ውጪ ሁሉንም የምታመጣው ነገር አይደለም። እኔ አሁን ድርድር አንዳንድ እኮ አለ። አሁን ለምሳሌ አሁን እከሌ ሄደው እንግሊዝኛ ይችላል ምናምን የሚሉ ሁሉ አሉ። Communication አድርገውት ማለት ነው። የህግ፣ የፖለቲካ፣ የኢኮኖሚ መሆኑ ቀርቶ ዝም ብሎ የ communication የእንግሊዝኛ ውድድር ማለት እዚህ communication skill ሰባተኛ ስምንተኛ ስንወዳደር እንደነበረ አጨብጭቡለት እንደሚባል አይነት የሚያደርጉ ነገሮች እኮ አሉ። ይሄ እኮ ተጽፎ ተሰንዶ ሀሳብን በአጠቃላይ እንዳለ ፍላጎትን ወደ ጠረጴዛ የምታመጣበት፣ information የምትለዋወጥበት እንጂ የእንግሊዝኛ ውድድር አይደለም።
Expert ኦችም ከኋላ የሚደግፉትም ጭምር ነው።
እሱ እኮ ነው የምልህ። እሱ ነው እያንዳንዷ ከህግ አንጻር፣ ከ international law፣ ከድርድር ሳይንስ፣ ከፌዴራል መንግስት ፍላጎት፣ ከአሁን ከትግራይ ኃይሎች ፍላጎት፣ ከህዝብ interest አኳያ፣ አጠቃላይ ይህንን ጉዳይ ደግሞ አለን ከሚሉ ተዋናዮች አንጻር ሙሉ የሚፈተሽ እንጂ የሆነ ጌታቸውና የሆነ አካላት የእንግሊዝኛ ውድድር ይወዳደሩ ይመስል ወደ ታች ማውረድ ትክክል አይደለም። የመናናቁ የተለመደ ስለ እና አሁን ይኸውልህ ያ ጥልቅ የሆነ የሀሳብ ፍጭት አሁን አይደረግም ብዬ ነው የማስበው። ያ ጥልቅ የሆነ ስልህ እያንዳንዱ ዝርዝር የድርድር ሂደት አይደለም አሁን የሚሆነው። አሁን የሚሆነው ጥልቅ ፍጭት የሚኖረው ተኩስ ይቁም አይቁም፣ እንዴት ወደ ተኩስ አቁም ስምምነት እንሄዳለን፣ አጀንዳዎች እንዴት ይሁኑ ከሚለው የዘለለ ጥልቅ ዝርዝሮች ጉዳዮች ተጠያቂነት አይኖርም እንዴ? ይህ ሁሉ አይኖርም በሁለታቸው በኩል? የጦር ወንጀል አለ ተው የሚል ዘገባው ሰምተናል እኮ። የጦር ወንጀል ካለ እኮ በይቅርታ ነው የምትዘጋው፣ በእርቅ ነው የምትዘጋው። ብሔራዊ እርቅ ነው የሚያስፈልገው ወይስ የህግ ተጠያቂነት ይኖራል? ይሄ just ይሄ ፍትህ የሚፈልጉ እኮ አሉ። ከዚህ አሁን ጦርነት ውስጥ የፍትህ ጉዳይ እንዴት ነው የሚሆነው የሚል እኮ ዝርዝር ጉዳይ እኮ የሚያስፈልገው የህግ ተጠያቂነት ነው የሚኖረው ወይስ ያንን መኖሩን ተረጋግጦ ከዛ በኋላ በይቅርታና በእርቅ ነው የሚታለፈው፣ እንዴት ነው የሚሆነው የሚል እኮ ሰፊ ጊዜ የሚጠይቅ ነው። ስለዚህ በ3 ዓመትና ከዛ በላይ የተደረገ ጦርነት ላይ አሁን አንተ ዝም ብለህ በትንሽ ነው ሁሉ ነገር ዘጋግቶት ነገሩ የእኛ ፖለቲካ እንደዛ አይደለ። የሆነ ትንሽ ነገር ይኖርና ጠቅላይ ሚኒስትሩ ዝም ብሎ ሲያውጅ በዛ የሚቀር ይመስላል። እንደዛ አይደለም። እኔ እንደዛ ብዬ አልገምትም፣ መሆንም የለበትም። ይሄ ጥልቅ ውይይት ድርድር የሚፈልግ እንጂ አሁን ያሉ ተደራዳሪዎቹ ሂደው ጨርሰውት በቃ ስንዋጋ ነበር ከዛሬ ጀምሮ ሰላም ተፈጥሯል ሁሉ የምትነግደው ወደ ንግድ ተብሎ የሚታሰብ አይደለምና ከዛ አንጻር ነው እኔ የማየው።
እየው ምናልባት በተለይ ጉዳዩ በዚህ ዙሪያ ያልቃል ብሎ ማሰብ ደግሞ የተኩስ አቁም ሲባልስ በተጨባጭ ምን ማለት ነው የሚለውን ጭምር።
የተኩስ አቁምና አሁን ልክ ከዚህ ውሳኔ በኋላ ያሉ step ኦች፣ ለምሳሌ አሁን ተኩስ አቁም ቢወሰን፣ ትጥቅ ፍቱ ቢወሰን አንድ የሚያሰጋ ሌላ ጉዳይ አለ። ከዚህ ከተኩስ አቁሙ ጋር በተያያዘ የማይቀበሉ የታጠቁ አካላት ሊኖሩ ይችላሉ። እርግጠኛ ነኝ ቡድኖች ራሱ ተገንጥለው ሊወጡ ይችላሉ። እዚህ መከላከያ ውስጥ ምናልባት ከተሰዋውና ከፈሰሰው ንጹህ ደም አንጻር ለዚህ ነው እንደሚል ነገር ሊፈጠር ይችላል እና ገና ወደ ትግባሩ ሜዳ ስትገባ የራሱ ብዙ calculus ኦች አሉት እና ከባድም ነው የሚሆነው። ለምን almost እኛ በድርድር ኢትዮጵያውያን የፈታነው ችግር almost በዘመናዊ ፖለቲካ መስተዳደር ውስጥ በተለይ ፓርቲዎች ምስረታ ጀምሮ ከተማሪው እስካሁን ድረስ ብታይ የለምና አዲስ ነው የሚሆነው። ለዘላለማዊ የአንድ ቡድን አሸናፊነት ነው ስንታገል የኖር ነው እና compromise አድርገህ ወደ መሀል ሜዳዎች ላይ መጣ። በእርግጥ መንግስትና አንድ ታጣቂ ቡድን እኩል መቼም ላይ አልችልም። International law ም እንደዚያ ላይ አይችልም። በዛ ደረጃ ራሱ ዝቅና ከፍ የማሉት ጉዳዮችን ብቻ እንዴትም አድርገህ ተጠበህ አልኩ እኮ እንደ መጋዝ ጥርስ አንዴ ከፍ አንድ ዝቅ እያልክ ለወገንህ የምስራችን ይዘህ መውጣት ግዴታ እንደሆነ የሰላም ድርድሩ atmosphere ራሱ ይነግርሃል። አንደኛ ምዕራባውያን ተሰላችተዋል፣ ድጋፍ ሰጪዎች ናቸው። መቼም የእነሱ አርጩሜ ካልታከለበት እኛ የምንሰማ ፍጡራንም አይደለንም። ከባድ ጫናና ውለዷት ሰላምን እንደተባለ እዛ room ውስጥ እገምታለሁ። እኔ የትኛውም ትንተና ስለማያስደስተኝ አሁን ላይ ተመስርተ ዝግድ እንደሆነ፣ በጣም rigid እንደሚሆን፣ ዝም ብለህ ወጥተህ የምተነፍሰው እንዳልሆነ ስገምት ሰላምን ውለዷት ወይም ያው የተለመደው ዱላው ይመጣል ወይም ስለቱ ይመጣል ወይ ዱላው ይመጣል የሚል ነገር ውስጥ እንደተገባ አውቃለሁኝ በግሌ ላስረዳው የምችለው ባይሆንም እና ያ እነዚህ ሁሉ ገፊና የሚጫኑ ጉዳዮች መተንፈሻቸው የመጨረሻ የሰላም ፍንጮች ናቸው። ከዛ በመለስ ያሉ ጉዳዮች አሁን የትጥቅ መፍታት፣ የተስማማበትን ይዘህ ወደ ህዝብ ማድረስ፣ ሌሎች ጉዳዮች ከባድ ቢሆኑም ከዚህ ውጤት በኋላ የምንነጋገራቸው ነው የሚሆኑት። ግን እርግጠኛ ነኝ አንተም እንደ ልብህ አሁን ሚዲያ ላይ እንደምትሰማው አንዴ proxy ነው፣ አንዴ የተለያዩ ጉዳዮች አሉበት፣ የምዕራባውያን ወኪልነት አለበት ጦርነቱ፣ በኢትዮጵያ መንግስት በኩል የተሳተፉ ሌሎች አካላት አሉ የሚለውን ይሄ የሚዲያውን በጣም የሚንተከተከውን ነገር ወደ ጎን ትተህ ስታስበው በዚህ አስጨናቂ ሁኔታዎች ውስጥ የሰላም ፍንጮችን ማግኘት የሚቻል ከሆነና ወደ ትግባሩ የሚኬድ ከሆነ ብቻ ነው ለኢትዮጵያ ሕዝብ የምስራች የሚሆነው ብዬ ነው።
መልካም። ሌላው አብሮ የምናነሳው የተደራዳሪዎች አቅምና ፍላጎት እንዲሁም አጠቃላይ ሁኔታ እንዳለው ነው። አደራዳሪዎች በራሳቸው በባህሪያቸው በሁኔታቸው የሚያመጧቸው አሉ፣ ታዛቢዎችም እንደዚሁ ማለት ነው። አሁን የዚህ ድርድር መራዘም ምሳሌ የአደራዳሪዎች ችግር ላይሆን የሚችልበት እድል አለ ወይ? ምክንያቱም የአፍሪካ ህብረት በባህሪው የምናውቀው ነው። የዚሁ የአፍሪካ ህብረት politicians ያሉበትና አንዳንዶቹ እንዲያውም ሀገራቸው ስልጣን ሸሽተው መጥተው ወይም ደብሯቸው ወይም ወድቀው ያሉበት ነው እና ብዙ expert ላይ አተኩሮ የተሻለ ልምድ የለውም። የሱዳንን case፣ የደቡብ ሱዳንን case ማየት እንችላለን። የተለያዩ case ኦችን ማየት እንችላለን። መጨረስ ያልቻለ ነው። ያም ነው ኢጋድንም እንደምናየው ከነ መልካም ተሞክሮቹ ግን እየላላ የመጣበት፣ በተለይ ደግሞ የኢህአዴግን መውደቅና የሱዳን የአልበሽርን እነዚህ መውደቅ ተከትሎ ኢጋድ በራሱ ብሎኖቹ እየላሉ የመጡ ናቸው። አንዳንዶች እንደሚሉት ኢሳያስ አፈወርቂ ኢጋድን እያፈረሱ ነው ብሎ እስከ መናገር ድረስ የደረሱበት ሂደት አለ። የአሜሪካንና የተባበሩት መንግስታት ድርጅት የታዛቢነት ሚናም ስናይ እኛ እነዚህ ሁለት ተፋላሚ ኃይሎች ካደረሱባቸው ተጽዕኖ ማለት በጣም negative ነገር ነው ሲደረግባቸው የነበረው። እንዲያው ለማደራደር ራሱ መምጣታቸው እኔ ምን ያህል ኃላፊነት እንደሚሰማቸው አላውቅም። የራሳችሁ ጉዳይ ብለው ሊተው በሚያስችል ደረጃ ነው ስናደርግባቸው የነበረው ነገር። ከዚህ አንጻር ድርድሩ በራሱ የመራዘም ያለመሳካትም ጭምር እድሎች አይኖሩትም ወይ?
አዎ፣ ያለመሳካት እድል ሊኖር ይችላል። ያው እሁድ ነበር አይደለ ያልቃል ተብሎ የነበር። ስለዚህ ትናንትና አንድ የሆነ ነገር አለማየታችን ራሱ የሆነ ነገር እንዳለ ያመላክታል። አሁን በነገራችን ተራዘመ ስንል እኛ ተራዘመ ብሎ የነገረን ሰው ስላለ አይደለም። ወይ አልተሳካም ወይ ተሳክቷል ካልተባለ ተራዝሟል ነው። ከዛ አንጻር ነው የምትወስደው። የአፍሪካ ህብረት ባለፈው እንዳነሳሁት በብዙ ነገሮች ተፈትኗል። አሁን ደግሞ የመጨረሻ ፈተና ይመስለኛል። አሁን በፈተናው ያልፋል ይወድቃል ነው ጥያቄው። አሁን የአፍሪካ ህብረት በአሁኑ ሰዓት ከተሳካለት ትልቅ ድል ነው። ካልተሳካለት ግን ከአሁን በኋላ የአፍሪካ ህብረት ምንድን ነው value ማለት ምንድን ነው? ለምሳሌ በአፍሪካ ህብረት ላይ ትልቅ አስተዋጽኦ የነበራትን ሀገር በዚህ ደረጃ ፈተና ሲያጋጥማት ከተለያየ አካላት ጋር ተባብረህ ችግሯን ፈተህ ለአፍሪካም አጠቃላይ ለአፍሪካም ለቀጠናውም የነበራትን አስተዋጽኦ እንድታደርግ ካላደረገ ምንድን ነው? አሁን እኮ value ምንድን ነው ነው? አሁን የአፍሪካ ህብረት value ምንድን ነው? ከዚህ በኋላ አይ ችግር ያለው እንደዚህ ነው፣ እናንተ ይሄን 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 ያላችሁት ይሄኛውን አስተካክሉ፣ ይሄ ይሄ እንደዚህ እንደዚህ ነው። እኔ ቆንጠጥ ያለ ማለት ነው። ቆንጠጥ ያለ ካልተሳካ ደግሞ ለዓለም አቀፍ ማህበረሰቡ በእነ እከሌ ነው ያልተሳካው ብሎ ካላለ በስተቀር አሁን እንደዚህ አድርጌ ከዛ በኋላ ደግሞ አሁን ይኸውልህ የአፍሪካ መሪዎች የሚስማሙት አንድ ነገር ነው። ይሄ ነገ ለአፍሪካ ስልጣን እንቅፋት ይሆናል የሚሉት ነገር ላይ sensitive ናቸው። አይ አሁን እኮ እንደዚህ ከሆነ ከዛ በኋላ ሁሉም ታጣቂ እየተነሳ የአፍሪካ መሪዎች እንደዚህ የሚፈትናቸውማ ከሆነ የሚል የውስጣዊ ጥያቄ ማለት ነው። ነገዋ ነገም እኮ አንዱ ታጣቂ ተነስቶ አንተም ይፈትናል፣ መፈንቅለ መንግስት ሊያደርግብንም የሚል ይሄ የወንበር ስጋት ስላላቸው እድሜ ልክ እዛ ወንበር ላይ ያለ መኖር የሚፈልጉት አፍሪካውያን እኮ የሚታወቁት በዛ ነው።
ህገ መንግስት የሚያሻሽሉት ለስልጣን
አንተ አስብ እስቲ እንግሊዝ በዛ ደረጃ ጠቅላይ ሚኒስትሯ ስትቀያይር እኮ አፍሪካ ሀገር ቢሆን አስበዋል እንዲህ ሰበር በሰበር እንደሚሆን። በቃ system ኡ አለ፣ የተስተካከለ ነገር ነው። ጠቅላይ ሚኒስትር ሄደ አልሄደ ምንም they don't care፣ ምንም ምናቸውም አይደለም። በቃ ይሄዳል ይመጣል ነው። ኖረም አልኖረም ለእንግሊዛውያን ምናቸውም አይደለም። ለምን? System ኡ ተሰርቷል። አንድ አፍሪካ ላይ እንደዚህ በፈቃደኝነት ስልጣኔ ለቅቄ ብል ደግሞ አንድ ሳምንት አስበው ቢል ምን ሊሆን እንደሚችል አስበው እስኪ። ምን ሆኖ ነው እንዴት ሊተነተን እንደሚችል፣ ምን ሆና ነው እንግሊዝ አፍሪካ ላይ መጥታ በስልጣን ላይ ረጅም ጊዜ መኖር እንደሚቻል የማትማረው እየተባለ የሚቀለድበት ማለት ነው። እንደዛ ቀልድ ትሰማለህ። እንግሊዛውያን ምን ሆኑ አፍሪካ መጣ ብለው ረዥም እድሜ እንዴት ስልጣን ላይ መቆየት እንደሚቻል አይማሩም እንዴ እየተባለ ማለት ነው። ስለዚህ አፍሪካውያን ስልጣን የሚባለው ነገር ላይ sensitive ጉዳያቸው ነው። ስለዚህ ከራሳቸው ህልውናም ከነገ የራሳቸው ህልውናም አንጻር ያዩታል። ግን ይሄ ሙሉውን የአፍሪካ ህብረት ህልውና ይፈታተነዋል ባይ ነኝ። እኔ ደግሞ ሊፈታተነው ይችላል። ምክንያቱም አሁን የኢትዮጵያ case ከማንም በላይ ሆኗል። አስከፊ ጦርነት፣ ደም አፋሳሽ ጦርነት፣ ዓለም አቀፍ ማህበረሰብ እየተፈታተነ ያለ ጦርነት፣ አጠቃላይ ኢኮኖሚያችን እየላሸቀ የቀጠናው አካላትም ይህንን እየተፈታተናቸው እንደሆነ እኔ አንዳንድ ሰው በጣም ግርም ይለኛል። ኤርትራ ብዙ ማዕቀብ ተጣለበት ምን ሆነች የሚሉ ትሰማለህ እኮ። ኤርትራ ውስጥ ኤርትራውያን በተሰደዱበት ልክ ኢትዮጵያን ብንሰደድ አሁን ዓለም እንዴት ነው የሚሆነው? አሁን ኢትዮጵያና ኤርትራ የምታነጻጽራቸው አካላት ናቸው አይደሉም።
ስለዚህ አሁን ባለንበት ነባራዊ ሁኔታ እኛ እኮ ኢኮኖሚ ነበረን፣ ምንም ይነስ የሚብዛ መንግስት አለን፣ ዲሞክራሲ ነው አይደለም ልነጋገር እንችላለን፣ ፌዴራል ስርዓት አለን። ይህ ቆየ ሀገር ብዙ ልምድ ያለው ሀገር ነው። ህግ አለ፣ ህጉን አከብረዋለን አናከብረዋለን እንዳለ ሆኖና ይሄ ትልቅ ሀገር ወስደ ትናንትና ከእኛ ተገንጥላ ከሄደች ጋር አነጻጽረ ምን ሆነች የሚለው ትክክል አይደለም። መውጫ እንኳን ሁሉ ጊዜ ኢዮቤ እንደሚል መውጫ ባህር እንኳን የለንም እኮ። መውጫ ባህር እኮ የምልህ የሌለን አካላት ምን አሁን እኮ ለምሳሌ አሜሪካ ደውላ ጅቡቲ እንትን ይሄ የወደብ ጥያቄ የሚባለው እንትን ቢል እኮ በመድኃኒት እጦት እናልቃለን አይደል? በመድኃኒት እጦት እኮ እናልቃለን። ይሄ መታሰብ መቻል አለበት እና እነዚህ ጉዳዮች ስትመለከት አሁን ከአፍሪካ ህብረት አንጻር ሊሆን ይችላል፣ ግን የዓለም አቀፍ ማህበረሰብ ደግሞ አለ። እዚህ የዓለም አቀፍ ማህበረሰብ በታዛቢነትም ስላለ ጉዳዩን አሁን ወይ ሰላም ፍጠሩ፣ ሰላም ካልተፈጠረ ግን የዓለም አቀፍ ማህበረሰብ ከአሁን በኋላ ካሮት ሳይሆን ሌላ ነገር እንደሚከተል የተረጋገጠ ነገር ነው። ከዛ በኋላ እንዴት ይሆናል ነው። በማታሸንፍበት ጦርነት፣ ህዝባዊ በሆነ ጦርነት፣ የዓለም አቀፍ ማህበረሰብ ውግዘት ተጨምረበት አሁን ደግሞ ወደ ቅጣት እንሄዳለን ብለው አሰፍስፈው በጠበቁበት ጊዜ የሰላም አማራጭ አለመጠቀም የሚጠቅመው ከዚህ ጦርነት ላይ ማትረፍ የሚፈልጉ አካላት ካልሆነ በስተቀር፣ በየዩቱብ እየተንተከተኩ ዶላር የሚሰበስቡ አካላት ካልሆነ በስተቀር ማን ይጠቀማል? ማንም አይጠቀምም። እናውቃለን። ይሄን ጦርነት ከቆሙ በኋላ የሚናገሩት የሚጠፋባቸው አካላት እንዳሉ እናውቃለን። ምንም ከጦርነት ውጭ እከሌ በዚህ ሞተ፣ ደብረ ጽዮን 10 ቤተክርስቲያን ላይ ተቀበረ፣ ጌታቸው ታሞ ሕክምና ገባ፣ የፌዴራል መንግስት ይሄን ምናምን እያሉ በሰበር ዜና የሚያንበሻብሹ አካላት እናውቃለን። ኢትዮጵያ ምን ላይ እንደደረሰች ይታወቃል። እንባ የሚያብስ ትውልድ በነበረበት ውስጥ በእንባ የሚነግዱ የዩቱበሮች ሊከስሩ ይችላሉ። ኢትዮጵያ ግን ከድርድር ታተርፋለች እንጂ አትከስርምና ከአፍሪካ ህብረት አንጻር ሊሳካም ላይሳካም የሚችልበት እድል ሰፊ ነው።